የከፈትከው መጽሐፍ ቅዱስ ከሆነ ስለ ጋብርኤል መስበክ አትችልም። የከፈትከው መጽሐፍ ቅዱስ ከሆነ ስለ ቅዱሳን መስበክ አትችልም። ስለ ሌሎች ገድላ ገድል መስበክ አትችሉም።
እንኳን በጣም እያዘንኩኝ በነበርኩበት መውጣት ስለማልችል በጋርድ በካሜራ ተጠብቄ ስለመኖር ለአንድ ዓመት ሙሉ አዝን ነበርና Christ Army
የራሱ ነው።
International Church እዩ ጩፋ ቢል የራሱ church ነው። እዛ ስኖር በቃ ሁሉ በካሜራ በጣም ከቁጥር በላይ የሆነ ካሜራ አለ። ከላይ እስከታች guard አለ፣ ዘበኛ አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። በዛሬው ቪዲዮ አንድ መነኩሴ በሐሰተኛው ነቢይ ወይም ራሱን ነቢይ አድርጎ በሚጠራው በፓስተር እዩ ጩፋ ታግቼ ከረምኩኝ፣ ታግቼ ነው የሰነበትኩትኝ። እዩ ጩፋ፣ ፓስተር እዩ ጩፋ አስሮኛል፣ አግቶኛል፣ ብዙ እንግልትና መከራ ደርሶብኛል። ቤት ተዘግቼ ለብዙ ቀናት የፀሐይ ብርሃን እንኳ እንዳላይ ተከልክዬ ነበር። በብዙ ጥበቃ በብዙ ጋርዶች ተከብቤ ነው ያሳለፍኩትኝ። ብዙ ውጣ ውረድ አይቻለሁ ይላሉ። በሌላ በኩል ደግሞ እኒህ መነኩሴ ራሳቸው ሆን ብለው ወደሱ እንደሄዱ ከቤተ ክርስቲያን አገልግሎት ወጥተው የምንኩስና ማዕረጋቸውን የምንኩስናን ክብር አቃለው ወደ አላስፈላጊ ፍቅረ ንዋይ ውስጥ ገብተው በፍቅረ ንዋይ ተታለው እንደሄዱ የሚነገር ነገር አለ። እነዚህን ሁለት የተጣረሱ መረጃዎች አንድ አድርገን አሰባስበን ጥርት ያለውን ከፈረሱ አፍ እንዲሉ እኒህ አባት ዛሬ ይነግሩናል ማለት ነው። እንዴት እንደታገቱ፣ ምን እንደገጠማቸው፣ ከታገቱ በኋላ እስከ እዩ ጩፋ ዘንድ ከመታገታቸውን በፊት እንዴት እንደሄዱ፣ ከታገቱም በኋላ የገጠማቸውን ሁኔታ ያጫውቱናል። በዛሬው ቪዲዮ ይህን እናያለን ማለት ነው። ለመሆኑ መነኩሴ ዘመድ ወይም ሀገር አለው?
መነኮሳት ዘመድ የላቸውም። የመነኩሴ እግር ነው እንጂ ሀገር የለውም። እዚህ ቦታ ተወለድኩ አይልም። እዚህ ቦታ የተወለድኩ ነው ሀገሬ ሄዱ ዘመዶች እነዚህ ናቸው አይልም። ዘመዶቹ መላእክት፣ አባቱ እግዚአብሔር። ሰው ከመነኮሰ በኋላ አባቱ እግዚአብሔር፣ እናቱ ማርያምና ቤተክርስቲያን፣ ዘመዶቹ መላእክትና ቅዱሳን ናቸው። ዘመድም አይቆጥርም። እናት አባቱ እንኳን ቢሞቱ ልቅሶ አይሄድም መነኩሴ ማለት ነው።
እንግዲህ የምንኩስና ሕይወት የምንኩስና ትርጓሜና ሕይወቱ ይህን የመሰለ ሆኖ እያለ የጌታችን የመድኃኒታችን ኢየሱስ ክርስቶስን አምሳለ እሾክ ተሸክመው አስኬማ ለብሰው ይህን የመሰለ ሕይወትና ትርጓሜ ያለው እኒህ መነኩሴ ግን በተለያየ መንገድ በአንድ አፍ ሁለት ምላስ እንዲሉ በአንድ ወቅት በቤተ ክርስቲያን ውስጥ በጠቅላይ ቤተ ክህነት ውስጥ ወይም በቤተ ክህነት አካባቢ ያለው ሽኩቻ በተለይም ደግሞ ከዓመታት በፊት የነበረው የምናስታውሰው መፈንቅለ ሲኖዶስ በነበረበት የኦሮሚያ ቤተ ክህነት የሚል ሽኩቻና ውዝግብ በነበረበት ወቅት በዚያ ሂደት ውስጥ ወይም በሽኩቻው የተነሳ እንደሄዱ ይናገራሉ።
ለጊዜው ያልሆነ ውሳኔ ወስኜ በቃ እንዴት እንደዚህ አይነት ስራ ይፈጸማል፣ እንደኛ ካልገባህ የሚለው እንደኛ የኦሮሚያ ሲኖዶስ አይደግፍም በሚለው ብዙ ነገር ግጭቶች ስለነበሩ ምርር ሲለኝ ዝም ብዬ
እኒህ መነኩሴ ከእናት ቅድስት ቤተክርስቲያን ከወጡ በኋላስ ምን አገኙ?
ምን አገኙ? ከቤት ወጥተው ይሄ ሁሉ ነገር ጥለው ሄደው ምንድን ነው ያገኙት? እዛ እንደጠበቁት ሆነ?
እንኳን ብሩ ባልገልጸው ደስ ይለኛል። 1400 ላከና
መቼም መነኩሴን ያህል ነገር ለሳንቲም ድቃቂ ለልብስ እላቂ ብሎ ከአሐቲ ቅድስት ቤተክርስቲያን አማናዊት ተልእኮ ካላት የሰማይ ስርዓት በምድር ከሚፈጸምባት የእግዚአብሔር መቅደስ በተባለች በተወደደችው ስፍራ ከቅድስት ቤተክርስቲያን ለሳንቲም ድቃቂ ለልብስ እላቂ ብሎ መውጣት ምን ይሉታል? በእውኑስ እኒህ ነገር ከዚህ ሁሉ ነገርስ መጀመሪያስ
መጀመሪያስ ማን ሞክራለው? ቢቆይስ በጥቁር ራስ በቀሚስ ቢቆይስ ትንሽ ቢታገስለትስ ሰውነቱ እስኪደክምለት ቢቆይስ አይሻል? ማን አስገደደው? እና ዓለምን ማሸነፊያ ይሄ ሀብታም መሆኛ ምናምን አይደለም። የእግዚአብሔርን ጸጋ ማግኛ ነው። የእግዚአብሔርን ጸጋ ለማግኘት ደግሞ ዓለምን መናቅና መጣል ያስፈልጋል።
መነኮሰ ሞተ ከሆነ የምንኩስና የሾህ አክሊል ምንድን ነው?
ይቺ የእሾህ አክሊል ነው። አንድም ደግሞ ይቺ መስመር ሽርብ ሽርብ የምትመስለው ለክርስቶስ ከራሱ ላይ የተደረገበትን የዓርቡን የእሾህ አክሊል ለማስታወስ ነው።
ይህን የሚያህል ሚስጥርና የከበደ ትርጓሜ ያለውን የጌታን የእሾህ አክሊል አብነት አድርጎ ይህን የመሰለ አስኬማ ደፍተው ወደ እዩ ጩፋ ሂደው ቀባኝ ማለት ምን ማለት ነው?
እንድትቀባኝና አገልጋይ እንዲሆን ብለው ሲጠይቁት ነበር። መጀመሪያው ቤተክርስቲያናችን ያው በልጅነቱ በቅባ ሜሮን በምንኩስናው ደግሞ ቅባ ሜሮን ቀብታ እንዲያገለግሉ ቅባ መንፈስ ቅዱስን ሰጥተውታልና
በቅድስት ቤተክርስቲያናችን ከማይደገሙ ሚስጥራት ቤተክርስቲያን ውስጥ አንዱ ቅባ ሜሮን እንደሆነ ይታወቃል። ይህንን የመሰለ ታላቅ ምስጢር ያለው ቅባ ሜሮን ተቀብተው ክህነትን ይዘው ምንኩስናን ተቀብለው ደግሞም ከዚህ ሁሉ ከልጅነት እንኳ በ40 ተቀብተው እያሉ እኒህ አባት ምን ሲሉ ወደ እዩ ጩፋ ሂደው ቀባኝ አሉ? ምን አይነትስ ቅባት ፈልገው ሄዱ?
እዛ ሄደው ምን አይነት ቅባት እንዲቀቡ ነበር የጠየቁት? እዩ ጩፋን የጠየቁት ምን አይነት ቅባት እንዲቀባዎት ነው? የተለየ የነብይነት ቅባት ነው ወይስ እንደው ሰባኪ መሆን አስበው ነበር? ምን አስበው ነው ይሄን ነገር የተናገሩት? ቀባኝ ሲሉት የነበሩት?
እንደዚህም ሆነው ታላቁን ቅባት ተቀብተው እያሉ ይህንን ቅባት አናንቀው ወደ እዩ ጩፋ ሄደው ቅባትን መቀባት ቢፈልጉ ምን ገጠማቸው? እዩ ጩፋ፣ ፓስተር እዩ ጩፋ እንደፈለጉት እኒህ አባት ቅባትን ሊቀባቸው አልቻለም። ይልቁንም እስራት፣ መከራና እንግልት በኃይለኛ ጋርዶች፣ ዘበኞች ይጠበቁ ነበረ። ከፈረሱ አፍ እንስማው።
አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይህን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመቱ ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እንግዲህ እኒህ አባት ፀሐይ እንኳን እንዳያዩ ቤት ተዘግቶባቸው የፀሐይ ብርሃን ለብዙ ጊዜያት እንዳያዩ ተደርገው በስራት በእገታ ውስጥ ነበሩ። ለመሆኑ ለምን ተዘጋባቸው? ለምን ታገቱ? ለምን ታሰሩ?
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠሁት እነሱ ጋር ሌላ ቦታ ነው የወሰዱኝ።
ቅድም እንዳልነ በአንድ አፍ ሁለት ምላስ ነው ይገኛሉ። ቅድም በሃይማኖት ሽኩቻ ወጥተው ይላሉ። አሁን ደግሞ በቅድስት ቤተክርስቲያን አስተምህሮት የተነሳ ኢየሱስ ክርስቶስን እንደማይሰበክ አድርገው ወጣው ይላሉ።
አሁን ደግሞ አንዱ ከቤተክርስቲያን እንዲወጣ የገፋውት ነገር ያሉ ሽኩቻዎች፣ ፈተናዎች ናቸውና እነሱ ነገሮች ብቻቸውን ከሃይማኖት እንድንወጣ ያደርገናል፣ እንድንክድ ያደርገናል።
እንዲያው ግን የከተማ ቀሳውስት
የከተማ ቀሳውስትም ጥቂት ጠገብ ብለዋል ማለት ነው። ምን ላይ ነው የጠገቡት? ቆብ እያደረጉ ረጥጋብ እመቤቴን ሚስት ይዞ ደግሞ ቆብ እንዴ! ቆቡም አይቅርብኝ አይቅርብኝ ሴትም አይቅርብኝ አይባልም። ቆቧን መተው አይደለም እንዴ? ሚስት የፈለገ ሰው ቆቧን መተው። ለእኔ ሙሽራዬ አሁን ቆቤ ናት። በቃ እቺ ናት ሙሽራዬ። ለቄሴ ደግሞ ቆባቸው ሚስታቸው ናት። እሷን ከያዘ ቆብ አያስፈልግም። የህዝቡ ይህ ስርዓት ሲጣስ ነው በእውነት ማለት ነው። ቆብ አይለበስም። እኔ እውነቴን ነው። እንግዲህ የኔታ እንዳይቆጡ በሞት ያፈርሰውን ይዞታለሁ አደራዎት አዛኝን እኔ እሳቸውን ለመንቀፍ አይደለም ማምላክን እኔ ጠቅላላውን የተናገርኩ ማለት ነው። ምክንያቱም ከእሳቸው በፊት መጥቶ ነው የቆያቸው እንጂ እሳቸውን ለመንቀፍ አይደለም። አሁን ዋና አስተዳዳሪያችንም ስለለበሱ ማለት ነው እና አይቆጡኝም፣ እርግጠኛ ነኝ።
አንድ ልጅ ነው፣ የከተማ ልጅ ነው፣ ሊመነኩስ
አንድ ልጅ ነው ሊመነኩስ ነው ናና አናግረው ብሎኝ አናገርኩት ማለት ነው። ይሄ ነገር የከተማ ልጅ ትንሽ ያስቸግረዋል፣ እንደው ትጸናበታለህ፣ የት ለመሄድ አሰብ?
እንዲያው አንድ መነኩሴ በቅድስት ቤተክርስቲያናችን አንድ መነኩሴ አባቱ ቢሞት
እንዲሁም አንድ መነኩሴ ሄደው ኧረ አባትህ ሞተ አሉት። እንዴ ለምን ትሰድበኛለህ? የኔ አባት አይሞትም ብሎ ተናገረ። የኔ አባት ያለው እግዚአብሔር ነው ማለት ነው። ትሰድበኛለህ እንዴ? የኔ አባት አይሞትም ያለ ከዚህ በኋላ አባቴ እግዚአብሔር ነው። ይሄ መጽሐፍ ቅዱስ ላይ ያለ ነው። ምን ብሎ ስለ እኔ እናቱን አባቱን ወንድሙን እህቱን የተወ 100 እጥፍ ይቀበላል ያለ ነው እንጂ ምንኩስና ሰው ሰራሽ ሕግ አይደለም ማለት ነው።
እዩ ጩፋ ጋር በነበሩበት ጊዜ በትልልቅ ካሜራ ይጠበቁ ይሰለሉ ነበረ።
ከዛ በኋላ ከ2 ቀን በኋላ ተደውሎ ይምጡ ተባልኩ። እቃዎች ሻንጣዎች ይዘው ይምጡ ተባልኩና ገባሁኝ። ስገባ ሰባተኛ ፎቅ ነው ያስቀመጡኝ። ብዙ ካሜራ ያለበት ነው ቤቱ። ቸርቹ ላይ ነው ቤቱ ፎቅ ያለው። ቸርቹ ከስር ማምለኪያው ነው ያለው። Christ Army
የራሱ ነው።
International Church እዩ ጩፋ ቢል የራሱ church ነው። እዛ ስኖር በቃ ሁሉ በካሜራ፣ በጣም ከቁጥር በላይ የሆነ ካሜራ አለ። ከላይ እስከታች ጋርድ አለ፣ ዘበኛ አለ፣ የሰለጠኑ። እንደዛ ሆኖ ሳለ መጠየቅ አልችልም፣ እሱን ማግኘት አልችልም። ሲፈልገኝ ብቻ እሱ ከ6 ወር አንድ፣ ከ3 ወር አንድ እንደዚህ ያናግረኛል።
እንዴት ነበር ይሄ ነገር? እውነት ቤተክርስቲያን ኢየሱስ ብሎ ስለሰበከች ነው ያባረራችሁ? የተሰደዱት ከዛ አንጻር ነው?
እዩ ጩፋስ ካሰራቸው በኋላ እሱን ማግኘት
እሱን ማግኘት አይቻልም። በ guard ታጅቦ ነው የሚሄድ። እንደ አምስት ስድስት ጋርዶች አሉት፣ ሰራዊት አለው። በፍጹም እኔ ፈልጌ ማግኘት አልችልም። እኔን ያናገረ ሰው ካለ አገልጋዮች፣ ፓስተሮች፣ መምህራን ምናምን አሉ፣ ጥሩ ጥሩ መምህራኖች አሉ። ከእነሱ ጋር እኔን ካናገር ነው ሲባል።
እንግዲህ አንዳንዴ እንደገቡበት መውጣትም ቀላል አይሆንም። ተጸጽተው መውጣት ቢፈልጉም መውጣት ግን
ታች ጋርድ አለ፣ ዘበኛ አለ፣ የሰለጠኑ። እንደዛ ሆኖ ሳለ መጠየቅ አልችልም፣ እሱን ማግኘት አልችልም። ሲፈልገኝ ብቻ እሱ ከ6 ወር አንድ፣ ከ3 ወር አንድ እንደዚህ ያናግረኛል።
አማናዊት ተልእኮ ባላት በቅድስት ቤተክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያልተሰበከበት ማይክሮ ሰከንድ እንኳን የለም፣ አይገኝም ፈጽሞ። እኒህ አባት ግን
እዛ ሁኜ ያው ዝም ብዬ በአፌ ኢየሱስ ኢየሱስ ቢል ሲጀመር እኔ እኮ አስተማሪው ነኝ። የኢየሱስ ከሰማይ መምጣቱን አስተማሪው ሐዋርያው ሆኜ እያለሁ በአፌ እንደነሱ መጥራት አልፈልግም። አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ አምላክ በሚለው ትክክለኛ እያለው ሕሊና ሽጬ እዛ መኖር አልፈልግም። በፍጹም ስህተት እንደነበረ ሲጀምር እልክ እኔ ነው እንጂ የጎዳኝ በፍጹም በዛ በእልክ ምክንያት የወሰንኩት ትክክል እንዳልሆነ፣ የሽኩል ውሳኔ እንደሆነ እንዳዳለጠኝ ስለማውቅ።